በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 19 ቅዱስ አባ መርትያኖስ። ይህ ታላቅ ጻድቅ ከልጅነቱ ጀምሮ በቅድስና ሕይወት ያጌጠ ነበር። መንኩሶ ሐመረኖ ወደምትባል ገዳም ገብቶ በታላቅ ተጋድሎ እየተጋደለ 67 ዓመት ኖረ። ምግባር ሃይማኖቱ፣ ገድሉና ትሩፋቱ በቦታው ሁሉ በተሰማ ጊዜ እነሆ አንዲት በክፉ ስራዋና በዝሙቷ የተዋበች ኃጢአተኛ አመንዝራ ሴት ቅድስናውን ሰማች። እርሷም መልኳ እጅግ ያማረ ነበረ። ጽድቁንና ቅድስናውን በመናገር የሚያመሰግኑትን ሰዎችም እንዲህ አለቻቸው። እናንተ ታመሰግኑታላችሁ፣ እርሱ የሚኖረው በዱር ነው፣ የሴት ፊት አይቶ አያውቅም። እኔን ቢያይ ግን ድንግልናውን አጥፍቼ ቅድስናውን አረክስበታለሁ አለቻቸው። ቅድስናውን የሚያውቁት ሰዎች በፍጹም እርሱን በፈተና መጣል እንደማትችል ነገሯት። በእነርሱና በዚች ዘማ ሴት መካከል ክርክር በሆነ ጊዜ አባ መርትያኖስን ፈትነው በኃጢአት ከጣለችው ከፍተኛ ገንዘብ ሊሰጧት ተስማሙ። ከዚህም በኋላ ያቺ ዘማ ሴት የምንዝር ጌጦቿን ሰብስባ ተጊያጊጣ ልብሶቿንና ሽቶዎቿን ይዛ እጅግ የሚያምረውን መልኳን ይበልጥ አስውባ ተከናንባ ወደ አባ መርትያኖስ በዓት አጠገብ ሂዳ ቆየች። ሲመሽላትም የበዓቱን ደጃፍ አንኳኩታ አራዊት እንዳይበሉኝ በውጭ አትተወኝ፣ እኔ መጻተኛ ነኝና መንገዱንም ተሳስቼ ወደዚህ ደረስኩ አለችው። አባ መርትያኖስም በልቡ አሰበ፣ በውጭ ብተዋት አራዊት ይበሏታል፣ ባስገባትም ስለ እርሷ ጦር በእኔ ላይ ይነሳብኛል ብሎ አሰበ። በአውሬ ከምትበላ አስገብቻት ፈተናውን ብቋቋም ይሻለኛል ብሎ አስገብቷት እርሷን ትቷት ፈቀቅ አለ። ከዚህም በኋላ እርሷ አብሯት እንዲተኛ ለማድረግ ስትል ከዚህ ማንም አያየንም በማለት የዝሙትን ሀሳብ አቀረበችለት። አባ መርትያኖስም የሰይጣን ማጥመጃው እንደሆነች አወቀ። ትንሽ ታገሽኝ አላትና እንጨትን ሰብስቦ ታላቅ እሳት አነደደና እያየችው እግሩን ከእሳቱ ውስጥ ጨመረው። ነፍሱንም የሲኦልን እሳት የምትችይ ከሆንሽ እነሆ ኃጢአትን ስሪ አላት። ያችም ዘማ ሴት ይህንን በተመለከተች ጊዜ እጅግ ደነገጠች። አባ መርትያኖስንም ከእሳቱ ውስጥ ጎትታ ወጣችው። ልቧም ወደ ንስሐ ተመለሰ። የምንዝር ጌጦቿንና ልብሶቿን ከላይዋ ላይ አውልቃ ጣለችና ለአባ መርትያኖስ ሰግዳ የነፍሷን መንገድ እንዲመራት ለመነችው። እርሱም የዓለም ፍላጎት ሁሉ ኃላፊ እንደሆነ ሲያስተምራት አደረ። በቅዱስ ወንጌል ላይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጥላት ሆኗል የሚለውን እየጠቀሰ አስተማራት። ያዕቆብ ምዕራፍ 2 ከቁጥር 4። የእግዚአብሔር ወዳጅ አለመሆን በስጋም ሆነ በነፍስ እጅግ ትልቁ የሕይወት ኪሳራ ነው። የእግዚአብሔር ጥላት መሆን ግን ምንኛ የሚያስጨንቅ ነገር ነው። ዳግመኛም ጌታችንም ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋል። የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ያለውን እየጠቀሰ አስተማራት። ማርቆስ ምዕራፍ 8 ከቁጥር 34 እስከ 36፣ ማቴዎስ ምዕራፍ 10 ከቁጥር 39፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 16። ከዚህም በኋላ እርሷም ወደ ዓለም ላለመመለስ በፍጹም ልቦናዋ ቆርጣ ንስሐ ገባችና አባ መርትያኖስ ወደ ሴቶች ገዳም ወሰዳትና ለመምኔቷ አደራ ሰጣት። ከዚህም በኋላ እርሷ በገድል ተጠምዳ እግዚአብሔርን እያገለገለች ደስ አሰኘችው። የመፈወስ ሀብትም አድሮባት ብዙ ሕመምተኞችን በጌታችን ስም የምትፈውስ ሆነች። እስከ ሽምግልናዋም እድሜ ድረስ በእንደዚህ አይነት ሁኔታ ስታገለግል ኖረች። አባ መርትያኖስም ሌላ ሴት እንዳትመጣበት ፈርቶ በባህር መካከል ወዳለች ደሴት ገብቶ በዚያ ቢኖር በአንድ ወቅት መርከብ ተሰብራ አንዲት ሴት በመርከብ ስባሪ ተንጠልጥላ ማዕበሉ እያናወጣት አባ መርትያኖስ ያለበት በዓት ያለበት በዓት ድረስ ፍቃደ እግዚአብሔር አደረሳት። እርሱም እጅግ ደንግጦ እሷንም እንዲሁ አስተምሮ አመንክሶ ደሴቲቱን ለሷ ጥሎላት ወደ ሌላ ሀገር ሄደ። ከዚህም በኋላ በአንድ ቦታ እንዳይቀመጥ አስቦ በ108 የተለያዩ ሀገሮች እየዞረ በታላቅ ተጋድሎ የሚኖር ሆነ። የእረፍቱም ጊዜ እንደቀረበ አውቆ በበዓቱ ውስጥ ራሱን እስረኛ አደረገ። ኤጲስቆጶሱንም አስጠርቶ ገድሉን ሁሉ ከመጀመሪያ እስከ መጨረሻ ነገረው። ኤጲስቆጶሱንም ከጸጋው ገናናነት የተነሳ አደነቀ። ወደ እርሱም ከመምጣቱ በፊት የታዘዘ መልአክ ለኤጲስቆጶሱ ተገለጠለትና ስለ አባ መርትያኖስ ሥጋ እንዲያስብ ነግሮት ነበርና ጌታችንም ለአባ መርትያኖስ ቃል ኪዳን ከገባለት በኋላ በሰላም አርፎ ኤጲስቆጶሱ የቤተ ክርስቲያን አገልጋዮችን ሰብስቦ በክብር ገንዞ ቀበረው። ከስጋውም ታላላቅ ታምራት ተፈጽመው ታዩ። የአቡነ መርትያኖስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ከገድላት አንደበት ወስብሐት ለእግዚአብሔር።